ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
አፈጻጸም ላይ መጥተናል። ብዙዎቹ አካላት የሜቴክን አፈጻጸም ነው የተቹት። ለምሳሌ ክቡር ጠቅላይ ሚኒስትር አብይ አህመድን ጨምሮ የሜቴክ አሁን ባለስልጣናትና የኢትዮጵያ ኤሌክትሪክ ኃይል ባለስልጣናት የሜቴክን የስራ አፈጻጸም ወይም ደግሞ ፕሮጀክት አመራርና አፈጻጸም ነው ሲተቹ የሰማ ነው። አንድም እንደዚህ አይነት ግድብ አይቶ የማያውቁ ሰዎች በስሜት ብቻ እንደዚህ አይነት ግድብ እንገነባለን ብለው መነሳታቸው ነው ይሄ ጥፋቱ ምንጭ ብለዋል ክቡር ጠቅላይ ሚኒስትር አብይ አህመድ። በሌላ በኩል ደግሞ በዚሁ አይነት ፍጥነት ከሄድን በመጪዎቹ 10 ዓመታትም አያልቅም እስከ ማለት ደርሰዋል ፕሮጀክቱ። የሜቴክ የአሁን ባለስልጣናትም እንዲሁ ምንድን ነው ያሉት? ይህንን ፕሮጀክት ከኛ አቅምና የአፈጻጸም ብቃት በላይ ነበረ እና ያለ አቅማችን ነው የገባንበት፣ አጥፍተናል እስከ ማለት ደርሰዋል በሚዲያ። ይህንን ተከታትለውታል ወይ? ለዚህስ ምን ይላሉ?
ትችቱ እንግዲህ ኢትዮጵያን ማስተዳደር እችላለሁ ብሎ መነሳት ምኑ ነው ኃጢአቱ? ኢትዮጵያን የሚያክል ትልቅ አገር፣ 100 ሚሊዮን ሕዝብ፣ dynamic በሆነ የኢኮኖሚ እድገት ውስጥ ትልቅ የውድድር ዑደት ውስጥ የምትገባ አገር እመራለሁ ብሎ መነሳት ምንድን ነው ስህተቱ? ማስተዳደር መቻል አለመቻል ስህተት አለ የለም ሊባል ይችላል። ኢትዮጵያን አስተዳድራለሁ ብሎ መነሳት ስህተት የለው። ኢትዮጵያ ውስጥ ያለ ታላቁ ህዳሴ ግድብን እገነባለሁ ብሎ መነሳት ምን ነው ስህተቱ? ከኢትዮጵያ 100 ሚሊዮን ህዝብ ማስተዳደር አንድ ክፋይ ነው። ስለዚህ እንገነባለን ብሎ መስዋዕት እንሆናለን ብሎ መነሳት ምንም ስህተት የለው። ኢትዮጵያን ማን ነው የሚገነባት? የኢትዮጵያ ህዝቦች፣ የኢትዮጵያ ልጆች ኢትዮጵያን እንገነባለን። ስንገነባ ነው እኛ ራሳችን የምንሆነው ማለት ምን ስህተት አለው? ከዚህ ቀጥሎ በሜቴክ ውስጥ ያሉ አመራሮች ይህንን ፕሮጀክት የማንችለው ነው ማለት ይገባን ነበር የሚል አቋም ካላቸው ህዳሴ ግድብ ሲጀመር ያልነበሩ ሊሆኑ ይችላሉ። በሌላ መንገድ ግን ልግለጽልህ፣ እኔ ያደግኩበት ማዕበል ለህዝብ እሰዋለሁ የሚል ውስጥ ነው። ህይወቴን ማሳለፍ ፈቃደኛ የሆንኩ ሰው እና እንደኔ አይነት በሺዎች የሚቆጠሩ አባላት ያሰለፈ ሜቴክ ይዞ ህዳሴ እንገነባለን ብሎ መነሳት ለመስዋዕትነት ዝግጁ መሆን እና አገር እንገነባለን የሚል ጠንካራ እምነት ከመያዝ የሚመነጭ ነው።
እሱ አንድ ነገር እንጂ ሁሉንም ይሰጣል ወይ? ነባራዊ ሁኔታ
ሁሉንም ነገር ይሰጣል። ሁሉንም ነገር ይሰጣል። ማንኛውም ሰው በትምህርት ቤት ማወቅ ይችላል እንጂ መማር አይችልም፣ መቻል አይችልም። ካልሰሩ መስራት ካልተለማመዱ ባለሙያ መሆን አይቻልም። ቅድምም ገልጬዋለሁ። ይሄ አንዳንድ ባለስልጣናት የሚያሞካሹት ሳሊኒ ሳይቀር በኢትዮጵያ ግድቦች ነው ሳሊኒ የሆነው እና ለውጭ ኩባንያዎች በእኛ ሀብት እንዲለማመዱ የምንፈቅድ ሰዎች አገር በቀል ተቋም ደግሞ የመንግስት ተቋም፣ ኢትዮጵያዊ ተቋም እንዲሰራ አለመፍቀዳችን ችግሩ የባዕድ ተገዥነት እንጂ አገራዊነት ሊሆን አይችልም። ስለዚህ እሰራለሁ ማለት ለሁሉም ነገር መነሻ ነው። ከዛ እሰራለሁ የሚለው ውሳኔ ሳይንሳዊ በሆነ መንገድ፣ ትጋት ባለው መንገድ፣ ችግር ፈቺ በሆነ መንገድ ተሰርቷል ወይ ብሎ ማየት ደግሞ ይጠይቃል። አዎ ነው እሱ ደግሞ መልሱ። ሜቴክ ባይኖር ይሄ ግድብ እዚህ አይደርስም ነው የኔ አረዳድ። ተንገራግጮ ይቆም ነበር።